ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ሰዓት ያደረሰኝ ፈጣሪ ክብር ምስጋና ለመድኃኒዓለም ይሁን። እንዴት ናችሁ እህቶቼ ወንድሞቼ? በስደት ላይ ያላችሁ እህት ወንድሞቼ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ አይዟችሁ በርቱ። የስደት ነገር ሁላችንም እናውቀዋለን። የእያንዳንዳችን ቤት ጸባይ እንደ ያው የሁሉም የተለያየ ነው። እንደ ጸባያቸው ይዛችሁ በቃ እስከሚያልፍላችሁ ጠንክራችሁ መስራት ነው እምለው ይሄ ነው። እና በተቻላችሁ መጠን ደግሞ እንደኔው እንደዚሁ እኔ አሁን ዩቱብ መስራት በጣም ፍላጎት አለኝ በጣም እና አይመቸኝም ነበር። አሁን እንደ አጋጣሚ ሆኖ ሴትዮ ያሰርዬ ቤት ስላልሆነች ነው። አሁን ልሞክር ብዬ ዝም ብዬ በራሴ ጊዜ በራሴ ተነሳሽነት ልሞክር ብዬ ነው እና በጣም ፍላጎቱ አለኝ። ፍላጎቱ ካላችሁ ደግሞ በቃ ለመስራት በቃ መጣር ነው። በየትኛውም መንገድ የሆነ ነገር ለመስራት ይሄ ጥሩ ነው። ሀገራችንን ብንገባ እንሰራበታለን። ሌላው ቢቀር ጊዜያችሁ ዝም ብሎ በማይሆን ነገር የሰው ቪዲዮ like በማድረግ scroll በማድረግ ከምታሳልፉ ጊዜያችሁ እንደዚህ አይነት ነገሮች ለእናንተ የሚጠቅም ነገር እንደዛ ብትጠቀሙበት ጊዜያችሁ ትርፍ ጊዜ ካላችሁ እንደዛ ነው የምለው። የኔ ሀሳብ እንደዛ ነው። እኔም እንደዛ ብዬ ነው እና ቢያንስ እንኳን ሞክሬው እንኳን አልሆንልሽ ቢለኝ እንኳን ሀገሬ ስገባ የዛን ጊዜ ይስተካከላል። ስለዚህ እናንተም መበርታት አለባችሁ። በያላችሁበት ጠንክራችሁ ስሩ። ባላችሁበት የሁላችንም ቤት የተለያየ ችግር ነው ያለው። ያንን ችግር ተቋቁማችሁ ምን ብላችሁ የመጣችሁበት ዓላማ እናንተ ናችሁ የምታውቁት። ግማሾቻችሁ ልጆች ጥላችሁ የመጣንን፣ ግማሻችን ቤተሰብ ችግረኛ ቤተሰባችን ለማሳለፍ ስንል ነው የመጣ ነው እና ስለዚህ ያንን ጠንክረን መስራት ነው። ጠንክረን በመስራት ነው ከእግዚአብሔር ጋር ጸሎት እያረጋችሁ ራሳችሁን እየጠበቃችሁ ከማይሆን ነገር ወጥታችሁ በቃ ራሳችሁ free እያረጋችሁ እንደዛ ለመስራት ሞክሩ። እግዚአብሔር አምላክ ለሀገራችን እስከሚያበቃን እኛም እኮ ለሀገራችን በቅተን ሀገራችን ላይ ስንኖር ብዙ ነገር እኮ ይገጥመናል። ትዳር ያልያዛችሁ ትዳር ትይዛላችሁ። እኛ እንኳን አይተነዋል፣ እኔ እንኳን አይቼዋለሁ። ያው እንግዲህ እናንተ ደግሞ ገና ልጆች አላችሁ፣ ብዙ ነገር የሚጠብቃችሁ አላችሁ እና በያላችሁበት አይዟችሁ በርቱ፣ አይዟችሁ ነው የሚለው። እግዚአብሔር ከእናንተ ጋር ይሁን። ከጎኔ ሆናችሁ አበረታቱኝ በምትችሉ።